ዛሬ የተወሰኑ ዓለም አቀፍ ሚዲያዎች ስለመሰከሩትና ስላወሩት እውነት፣ ውስን የሀገር ውስጥ ሚዲያ ስለዘገበው መልካም ውብ ክስተት፣ ሀገርንና ብሔር ብሔረሰቦችን ባቻ ድምፅ እናገለግላለን፣ በህዝቦች የታደሰ ድምፅ የታደሰች ሀገር እንገነባለን የሚሉ ሀገር በቀል ሚዲያዎች ስለዘነጉት፣ ከዚያም በላይ ገና ከጅማሮ በጎንና መልካም ነገሮችን እየሰሩ ህዝብን ለሰላምና ለአንድነት ከማዘጋጀት ይልቅ ቀድመው ሊኖር የማይችል የሽብር፣ የሞትና የነውጥ ዘገባዎችን በመስራት የሰላም ስጋት የሆኑበት፣ በመጨረሻም በሁነቱ ማብቂያ ላይም ከዘገቡት ነውጥ በላይ አስደናቂ ሰላም፣ ከዘገቡት ክፍፍሎሽ በላይ የህዝቦች አንድነት፣ ከዘገቡት እርግማንና ቁጣ በላይ ሰማያዊ ባርኮት፣ አምላካዊ ምስጋናና ሀገርን የሚያኮራ አንድነት ሆኖ የክፋት ምኞታቸው የውስጥ እሳት የሚሆንባቸው ሚዲያዎች ሸፍነው ስላለፉት ሀያል እውነትና የሀገር እሴት ኦሮሚያ ብሮድካስቲንግ ኔትወርክ ከጅማሮ አንስቶ ሰላምን፣ አንድነትን፣ ፍቅርንና ህብረትን የሚያጠናክሩ መልእክቶችን ከማስተላለፍ አባቶች፣ እናቶች፣ ወጣቶችና ህጻናት በአንድ ቃል በአንድ ድምፅ ለፈጣሪ ያደረሱትን ምስጋናና የነበረውን እውነት ለህዝብ ስላደረሰው ክዋኔ፣ ስለ ኦሮሞ ህዝብ የምስጋና ቀን፣ ስለ ኢሬቻ እንዳስሳለን። አብረን እንቆይ።
Mareeo yawa galata kee mareeo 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 Oromticha bonaa mareeo.
ኢሬቻ የኦሮሞ ነው። ኢሬቻ በኢትዮጵያ በሚሊዮኖች የሚቆጠሩ ህዝቦች በአንድነት ሆነው ፈጣሪን የሚያመሰግኑበት፣ ለምድርና ለፍጥረቱ መልካም ነገሮችን ከፈጣሪ የሚለምኑበት ታላቅ ሀብትና እሴት ነው። ከ12,000 ዓመታት በፊት ኩሻውያን በግብፅና በኑቢያ ምድር ላይ ሲኖሩ መስከረም ሲጠባ፣ አዲስ ዓመት ሲሆን፣ ዝናባማው ወቅት ሲያበቃ፣ የወንዞች ሙላት ለሰው ልጆች የዕለት ተዕለት እንቅስቃሴ ሲያመችና ዘመድ ከዘመዱ ሲጠያየቅ በዓመቱ ፈጣሪ ዋቃ ላደረገው መልካም ነገር ሁሉ ምስጋናን የሚያገኝበት፣ የሚወደስበትና የሚለመንበት ስርዓት ነው። ይህ ዘመናትን ያስቆጠረ ክንዋኔ ደግሞ ዛሬ በኦሮሞ ሕዝብ ውስጥ ታሪክ፣ ስርዓትና ምግባርን ጠብቆ እየተከወነ ያለ እውነት ነው። ይህ አሁንም በሕይወት ያለና እድሜ የጠገቡ አንጋፋው የኩሽ ሕዝቦች እውነት የምስጋና ስርዓት ዛሬ ዘመን ሳይበርዘው፣ የዓለም የስልጣኔ ሂደት ሳያሸንፈው፣ ሳይደበዝዝና ሳይለወጥ በኩሻውያን ልጆች በኦሮሞ ሕዝብ ውስጥ ይገኛል። በየዓመቱ ዘመን ሲለወጥ በቢሾፍቱ ሆራ አርሰዴ ኦሮሞ በአንድ ተሰብስቦ አምላኩን ያመሰግናል። ለቀጣዩ ዓመትም ዋቃ ለምድር ሁሉ ለፍጥረት ሁሉ መልካም እንዲያደርግ ይለመናል። ነገር ግን ከጊዜ ወደ ጊዜ በቅርብ ዓመታቶች በዚህ መንፈሳዊ የምስጋና ስርዓት ውስጥ ፖለቲካዊ ጉዳዮች መስተዋል ጀመሩ። የራሱ ስርዓት፣ ህግጋት፣ መመሪያና መለያ ባለው በዚህ ሂደት ውስጥ ጣልቃ በመግባት ፖለቲካዊ መለያዎች መስተዋላቸውና የመንግስት አመራሮችም በቦታው በመገኘት ባህልና ስርዓቱ ውስጥ በሌለ መልኩ ንግግር ማድረግና ፖለቲካዊ መልእክት ማስተላለፋቸውን አጠናክረው ቀጠሉበት። ነገር ግን መገለጫው የሆነው የገዳ ስርዓት አስተዳደር ኢሬቻ የሰው ልጅ ከፈጣሪ ከአምላኩ ከዋቃ ጋር የሚነጋገርበት፣ ምስጋናውንና ልመናውን የሚያቀርብበት እንጂ አንድም ዓለማዊ ሁነት የሚከሰትበት ስነ ስርዓት እንዳልሆነ ነው የሚያዘው። ይህን እውነት የተረዱ አባገዳዎችም የገዳ ስርዓትን ወደ ነበረበት ለመመለስ ኢሬቻን ሕግና ስርዓቱ በሚያዘው መልኩ ለማክበር በማለም የ2009 ዓመተ ምህረት የኢሬቻ በዓል አከባበርን ምክንያት በማድረግ በዓሉን በባህሉ መሰረት ማክበር የሚያስችል ሕግጋቶችን አሳወቁ። ጊዜው ደረሰ። በዓሉ ሲከበር ግን የአባገዳዎች ትዕዛዝና ውሳኔን በመተላለፍ የመንግስት ጣልቃ ገብነት፣ ፖለቲካዊ ጉዳዮች ተስተዋሉ። በዚህም በተፈጠረው ሁኔታ የአባቶቻቸውን ወግና ስርዓት ጠብቀው ዋቃን ለማመስገን የወጡ የብዙ ዜጎች ሕይወት አለፈ። ይህ አለፈ። ኢትዮጵያም ብዙ ሁነቶችን አስተናገደች። ዓመት ሞላው። ኦሮሞ የአባቶቹን ስርዓት ለማክበር ተዘጋጀ። ችግር፣ ጥፋትና በቀልን በማያዘው የሀሳብ ልዩነቶች ተፈጥሯዊ ሕግ ነው። ነገር ግን ይህን በውይይት በማቻቻል በአብሮነት መኖር እንደሚቻል በሚያዘው በገዳ ስርዓት የሚመራው ሕዝብም በዓመቱ የሆነውን በማሰብና በሁነቱ ሕይወታቸው ያለፈውን ወገኖቹን በማስታወስ ዛሬም መልካም ነገሮችን ለመመኘትና ለማመስገን ተዘጋጀ። አባገዳዎችም በዓሉ የራሱን ሕግና ስርዓት በጠበቀ በባህላዊ መልኩ መከበር አለበት ሲሉ አሁንም ስርዓቱን ወደ ነበረበት ለመመለስ የሚጠበቅባቸውን ታሪካዊና ሕዝባዊ ኃላፊነትና ግዴታቸውን ለመወጣት ጥረታቸውን ቀጠሉ። ኢሬቻ ምንም አይነት የመንግስት ጣልቃ ገብነት ሳይኖረው፣ በመንፈሳዊ ሁነት ላይ ፖለቲካዊ ክንዋኔ ሳይገባበት በራሱ ስርዓት መከበር አለበትም አሉ። ለዚህም በገዳ ስርዓት ውስጥ በእድሜ እርከናቸው ዙር የዚህኛው የገዳ ዘመን ስርዓት አስከባሪ የሆኑት ፎሌዎች ህዝባዊ ግዴታቸውን መወጣት ስላለባቸው የ2010 ዓመተ ምህረት የኢሬቻ በዓል አከባበር ሰላምና ደህንነት የፎሌዎች ኃላፊነት ብቻ መሆን እንዳለበት አባገዳዎች ለኦሮሚያ ክልላዊ መንግስት አሳወቁ። ለአባገዳዎች ውሳኔ ክብር የሰጠው የኦሮሚያ ክልላዊ መንግስትም ኢሬቻ ከጅማሮ ጀምሮ እስከ ፍጻሜው ድረስ በአባገዳዎች ውሳኔና ኃላፊነት መተግበር አለበት የሚለውን አቋምም አከበረ። በመከላከያ ኃይልና በፌዴራል ፖሊስ የታጠቀ ኃይል የተመራውና ሞትን ያስተናገደው የ2009 ዓመተ ምህረቱ የኢሬቻ በዓል የጸጥታ አስከባሪነት ሚናም አሁን ምንም አይነት የጦር መሳሪያ ባልታጠቁና በገዳ ዘመናቸው የህዝቡ ሰላም ኃላፊነት ያለባቸው ፎሌዎች እንዲረከቡት ተደረገ። የአባገዳዎቹን ምክርና ሀሳብ የተቀበለው የኦሮሚያ ክልላዊ መንግስትም ፎሌዎች በባዶ እጃቸው ለሚያስከብሩት ሰላምና ጸጥታ ሂደት ውስጥ ለሚፈጠረው ነገር ሁሉ ኃላፊነቱን ወሰደ። አባገዳዎችና የክልሉ መንግስት በደረሱበት ስምምነት መሰረትም የኦሮሚያ ክልል የፖሊስ ኃይል ያለአንዳች ትጥቅ ከፎሌዎች ጎን በመሆን ስራቸውን እንዲያግዝና ልምድ እንዲቀስም ዝግጅት ተደረገ። ኢሬቻ 2010 ዓመተ ምህረት በቢሾፍቱ ሊከበር ዝግጅት ሁሉ ተጠናቀቀ። በዋዜማው ፎሌዎች በዓሉን ለማክበር ከያለበት የሚመጣውን የኦሮሞ ተወላጅ በባህሉ መሰረት በደመቀ የልብ ፈገግታና ቅንነት አቀባበል ሲያደርጉ ዋሉ። መስከረም 21 ዕለተ እሁድ ማለዳ ላይም አባገዳዎች የሰላሙ ኃላፊነት በተጣለባቸው በፎሌዎች ታጅበው እርጥብ ሳርና አበባ በመያዝ በባህሉ መሰረት መሬዮ እያሉ ወደ ምስጋና ስፍራው ወደ ሆራ አርሰዲ ጉዞ ጀመሩ። የበዓሉ ታዳሚ የሆኑ ብዙ የኦሮሞ ሕዝብ በሆታ ታጅቦ በባህላዊ ልብሱ አሸብርቆ አባገዳዎችን ተከትሎ በፎሌዎች ታጅቦ ኢሬቻን በድምቀት ጀመረው። ቢሾፍቱ በኦሮሞ አባቶች፣ እናቶች፣ ወጣቶችና ሕጻናት ምስጋና ደመቀች። ፎሌዎችና የኦሮሚያ ፖሊስ አባላቶች እጅ ለእጅ ተያያዙ። ኢሬቻ ኢሬያችን ነው አሉ። ለሕዝባችን ሰላም፣ ለባህላችን መድመቅ፣ ለአባቶቻችን ባህል ሰላም ፈርጣማ ክንዶች ሆን አሉ። ከኦሮሚያ ክልል ውጭ የሚኖሩ ከሩቅ ስፍራ ከአባቶቻቸው ልጆች ጋር አምላክን ለማመስገን በቦታው የተገኙ የኦሮሞ ልጆችም በአንድ ድምፅ በአንድ ቃል መሬዎ እያሉ ምስጋናቸውን አቀረቡ። ቢሾፍቱ ስትነጋ የኦሮሞ የምስጋና ድምፅ ሲበዛም ሰማይ ተከፈተ። ዝናቡም በአመስጋኙ ሕዝብና በምድሪቱ ላይ ረሰረሰ። ማንም ከዝናቡ ሊሸሽ መጠለያ ጥግ አልፈለገም። ይልቅስ ሁሉም የሰማዩ ዝናብ በመላ አካላቱ ላይ እንዲያርፍ ፈቀደ። እርጥብ ነገር የሚያከብረው አመስጋኙ የኦሮሞ ሕዝብ በሰማዩ ዝናብ ረጠበ። የሁሉም ነገር ባለቤት ለሆነው ለዝናብ አዛዥ ለዋቃ የሚደርሰው የምስጋና ድምፅም በዛ። መሬዎ መሬዎ ዓመት ዞሮ መጣ የተፈጥሮ ሕግን ጠብቆ ተባለ። ሁሌም በሙላት የሚኖረው በዝናብ ወቅት እንኳን የጎርፍ ውሃ ሲቀላቀለው የማይደፈርሰውና ኩልል ያለው የሆራ አርሰዴ ሐይቅ ዳርቻ ላይም ኦሮሞ አባገዳዎችን ከፊቱ አድርጎ ለምስጋናና ለልመና በአንድ ላይ ቆመ። አባገዳዎችም ፈጣሪ በምድሪቱ ላይ ላደረገው መልካም ነገር ሁሉ አመሰገኑ። በሀገርና በሕዝብ ላይ ክፋትና ጥፋትን ላደረሰ አካልም ትዕዛዝና ሕጉን አክብሮ ለኖረው፣ ሌሎች በሄዱበት የጥፋት መንገድ ላልሄደው ለኦሮሞ ሕዝብ በደልም ባልተገባ መንገድ ለጠፋ ሕይወትም ፈጣሪ ዋቀዮ ካሳውን እንዲከፍል ተለመነ። ካጠነከርከን በላይ ጠንካራ ነህ፣ ካበዛህን በላይ ኃያልም ነህ ተባለ። ምስጋና ውዳሴና ልመናም ለአምላክ ቀረበ። ኦሮሞ በሐይቅ ዳርና በተራራ አናት ላይ ሁሌም ወቅትን ጠብቆ ፈጣሪን የሚያመሰግንና የሚለምንበት ዋነኛው ምክንያት አንድ ብቻ ነው። ይህም በሐይቆችና በተራሮች አናት ላይ የፈጣሪን መንፈስ ማግኘትና ለምስጋና የሚሆን ተመስጦን ማግኘት የሚቻልባቸው ስፍራዎች በመሆናቸው ነው። አባገዳዎችም የዝናቡ ውጤት የሆነውን እርጥብ ሳርና አበባ በሆራ አርሰዴ ሐይቅ ውሃ ውስጥ በመንከር ውሃውን በአካላቸው ላይ ፈነጠቁት። ፍጥረትን ከፍጥረት አነካኩት፣ ፈጣሪያቸውንም አመሰገኑት። ቢሾፍቱ ኢሬቻ 2010 ዓመተ ምህረት በአባገዳዎች በህዝቡና በኦሮሚያ ክልላዊ መንግስት ከተገመተውና ከተጠበቀው በላይ ሰላምን ይዞ የኦሮሞ ህዝብን አንድነት፣ ሰላም ወዳድነት፣ መደማመጥና ህብረትን አጉልቶ አሳየ። በምስጋና ጉዞውም ሁሉም በልቡ የያዛቸውን በተፈጥሮና በሰው ሰራሽ ምክንያቶች ከቤት ንብረታቸው የተፈናቀሉ የኦሮሞ ተወላጆችን በማሰብ የአቅሙን ድጋፍ አደረገ። ፎሌዎችም ከወጣትነት ዕድሜያቸው ያለፈ እርጋታና አስተዋይነት በተሞላ ስነ ምግባር የመሩት የዓመቱ ኢሬቻ በሰላም እንዲጠናቀቅ ማድረግ ቻሉ። የኦሮሚያ የፖሊስ ኃይልም የአባት የእናቶቻቸውን ባህል ጠብቀው አንዳችም የጦር መሳሪያ ሳይታጠቁ በባዶ እጆቻቸው በህዝባቸው ውስጥ ሆነው የህዝባቸውን ሰላማዊነት አጎሉት። የአባገዳዎችንና የሀገር ሽማግሌዎችን ሀሳብ ምክርና ውሳኔ ያከበረው የኦሮሚያ ክልላዊ መንግስትም በበዓሉ ታዳሚ ህዝብ ተመሰገነ፣ በወጣቱ ዜማ ተወደሰ። በዓመቱ በህዝቡ ውስጥ የነበረውን እውነት አውጥቶ ሲዘግብ የቆየው የኦቢኤን ተሽከርካሪዎችም በወጣት ተከበው የምስጋናና የፍቅር ዜማዎችን ታደሙ። የሚዲያው ባለሙያዎችም ለስራቸው ምስጋናና አድራን ተረከቡ። በመጨረሻም አባገዳዎች ኢሬቻ በሰላም እንዲጠናቀቅ ያቀረቡትን ሀሳብና ውሳኔ ላከበረውና ከባድ ኃላፊነትን ለወሰደው ለኦሮሚያ ክልላዊ መንግስት ምስጋናቸውን አቀረቡ።
Pireezidaantii naannoo Oromiyaa dhugaan jedhanii kabaja guddaan kenna.
የኦሮሚያ ክልል ፕሬዝዳንት እውነት ነው የምለው ትልቅ ክብር እሰጣችኋለሁ። ምክንያቱም እናንተ ያልፈለጋችሁት ሰው አጠገባችሁ አይደርስም። የኦሮሚያ ክልል የፖሊስ ኃይሎችን እንኳን እንዳይደርሱባችሁ ከፈለጋችሁ እንመልሳችኋለን ነው ያሉን። ወጣቶቻችንም እዚህ መጥተው የሄዱ ሰዎችም ባህላቸውን አጠናክረው እንዲቀጥሉ እነግራችኋለሁ። አመሰግናለሁ። በጤናቸው ያቆያቸው።
የክልሉ መንግስት አመራሮችም ለበዓሉ ሰላማዊነት ድርሻ የወሰዱ አካላትን አመሰገኑ።
Dargaggeessi keenya ayyaana kanarratti argame, ayyaana kana kabajuudhaaf dhufe, karaa naamusa adda ta'een, karaa ilaaf ilaameedhaan, wal dhagahuudhaan, wal hubachuudhaan.
በዓሉን ለማክበር ወደ ስፍራው የመጡ ወጣቶችን በጥሩ ስነ ምግባርና በመደማመጥ በተረጋጋ መንፈስ እንዲሁም ባህላችንን ባንጸባረቀ መንገድ በዓሉ እንዲከበር በማድረጋቸው ምስጋና የላቅ ያለ ነው። ከዚህም ሌላ በዓሉ በተረጋጋና ሰላማዊ በሆነ መንገድ እንዲጠናቀቅ በባለቤትነት ለተንቀሳቀሱት የኦሮሚያ ፖሊስ አባላትን ላመሰግን እወዳለሁ። በተለይ የሕዝባቸው ባህል ሰላማዊ በሆነ መንገድ እሴቱን በጠበቀ መልኩ እንዲከበር ያደረጉት አስተዋጽኦ ከፍተኛ ነው። ከዚህም ሌላ ከኦሮሚያ ፖሊስ ጋር በመሆን በዓሉ እንዲደምቅ ላደረጉት የአባ ገዳዎች ፎሌ ላመሰግን እወዳለሁ።
Abbootiin Gadaa halkanii guyyaa hojjetanii wanti kun karaa miidhagaa ta'een akka dhumatu godhanii jiru.
አባ ገዳዎች በዓሉ በሰላማዊ መልኩ እንዲጠናቀቅ የድርሻቸውን ተወጥቷል። የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ ወጣቶችና መላው የኦሮሞ ሕዝብ የድርሻውን ተወጥቷል። ለዚህም ለመላው ሕዝባችን ምስጋና ማቅረብ እንፈልጋለን። ይህ የመደማመጥ ባህልም ተጠናክሮ መቀጠል አለበት። ወጣትነት ሁከት መፍጠር ብቻ ሳይሆን ወጣትነት ልማት ነው። ወጣትነት አሸናፊነት ነው። ወጣትነት መብለጥ ነው። ወጣትነት በሁሉም ነገር ብቁ መሆን ነው። ይህ ደግሞ የራሱን ስልት ተከትሎ እንዲሄድ ማድረግ ወሳኝነት አለው። ባህላችን በመሆኑ ለበዓሉ ስኬታማነት የድርሻቸውን ለተወጡ ሁሉ ምስጋናችን የላቀ ነው።
በዚች ሀገር ታሪክ በትውልድ ዘመናችንም ወጣቱ የህብረተሰብ ክፍል በፍላጎቱ በራሱ ውሳኔ መሪውን በስም እየጠራ ሲያወድስ አየን።
Lammaa Magarsaa. Goota faranjii. Kan seenaa baatu. Kan aadaa baatu. Lammaa Magarsaa. Kan dhaloota irraa. Dhaloota qubee. Poolisiin Oromiyaa. Hin dide. Hin dide. Hin hidhannu. Rasaasa. Eenyutti dhukaasna? Dhaloota qubeeti. Qubeen nu gaafata. Hin dhukaasnu. Lammaa.
በህዝብ ስም የቆሙ ሀገር በቀል ሚዲያዎች እንኳን ሳይቀሩ እንዳደረጉት ሁሌም እውነትን ለመሸፈንና ለመደበቅ ብንሞክርም ተደብቃ የማትኖረው እውነት ሽፋኗን ገልጣ ስትወጣ ግን ነጋሪ ሳትሻ በራሷ ትናገራለች። ከድምጾች ሁሉ ልቃ ከእይታ ሁሉ ደምቃ ትታያለች። ስልጣን፣ ኃይልና ጉልበት እያላቸው ነገር ግን ባህልና ስርዓት ገዝቷቸው ለአባቶቻቸው ዝቅ የሚሉ፣ ለእናቶቻቸው የሚታዘዙ፣ ለመልካም ምግባሮቻቸው የሚመሰገኑ፣ በወጣት የሆታ ድምፅ በየአደባባዩ የሚወደሱ፣ እውቀት፣ ባህልና ህዝባዊ ፍቅር የታደሉ ያየናቸውን መሪዎች ያብዛልን። ዴሞክራሲን ለማጎልበትና ፌዴራሊዝምን ለመተግበር እየታተረች ባለች ሀገር መንግስት ለሀገር ባለቤት ለሆነው ለዜጋው ድምፅ ጆሮ ሳይሰጥና የህዝቡን ችግር ሳይረዳ መንግስት ነኝና የመንግስትነት ድምፄን አክብር ብሎ ሲኖር ህዝብ የሌለው ባዶ ስርዓት፣ ህዝብ የሌለው መሰረት ያጣ ዙፋን፣ መሬት የሌለው የምናብ ሀገር ብቻ ነው የሚገነባው። ሀገር ማለት ህዝብ ነው። ከስልጣንም በላይ የስልጣን ዙፋን ደግሞ የህዝብ ልብ ነው። ከኃይልና ከበዛ የጦር መሳሪያ ትጥቅ ይልቅ በዙፋን የሚያኖረው የእናትና የአባቶች ምርቃት ብቻ ነው። ህዝብን አስርቦ ከህዝብ ነጥቆ በሚገኝ ሀብት ከምንሰማው የመሸታ ሙዚቃ በላይ በቀን ፀሐይ በአደባባይ የምንሰማው የወጣት ሆታ የዜጎች ምስጋና እሴት ይቸራል። የኦሮሞ ህዝብ የምስጋና ቀን ኢሬቻም ሀገር በፍቅር ብቻ እንደምትመራ አስተምሮ አልፏል። ኃይልና ጉልበታችንን በፍቅር ተክተን ባህልና ወጋችንን ጠብቀን ከምናብ ያለፈች ከቃል የዘለለች ብሔር ብሔረሰቦች በጥንት እውነታቸው መሰረት በአንድነት የሚኖርባትን ሀገር ለመገንባት ያብቃን።